ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share፣ comment እንድታደርጉ በአክብሮት እጠይቃለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ እነ ቸሩ ነው ማለት ነው። እንግዲህ እነ ቸሩ እንግዲህ ሰሞኑን ብጥብጥ ላይ ናቸው። እንዳያችሁ ቸሩም ታመዋል። ብቻ እየተበጣበጡ ነው ያሉትና የለሚ እናት እና የለሚ እህት ነፂ እንግዲህ ትላንት ማታ live ገብተው ነበር። እንግዲህ live ብዙም ባይታይም ኔትወርክ አስቸግሯቸው ነበረ። ቶሎ ነው የወጡት። ብዙም የተናገሩት ነገር ባይኖርም ነገር ግን በለምለምና በቸሩ ጸብ እርሳቸውም ተቃውሞ አቅርበዋል ማለት ነው። ለልጃቸው ለለሙ አግዘው የተናገሩት ነገር የለም። እንግዲህ እሳቸው እንዳሉት ምንም ቢሆን ቸሩ እኛ ቤት አድሯል፣ እኛ ቤት በልቷል፣ እኛ ቤት ጠጥቷል እና ይሄ ራሱ በጣም ቀላል ነገር አይደለም፣ ከባድ ነገር ነው። አንድ ቤት ውስጥ በልቶ ማደር ራሱ ከባድ ነገር ነው። መጣላት የለባቸውም ብለው እንግዲህ በጣም እንደተቆጡ ነው እንግዲህ እሳቸው ቁጭ ብሎ እሳቸው ፊት ነፂ የተናገረችው። ስለዚህ መታረቅ አለባቸው ብለው እንግዲህ ተቆጥተዋል። የነፂ እናት ማለት ነው። ተቃውሞ አቅርበዋል። ስለዚህ መታረቅ አለባቸው ነፂና ለሙና ቸሩ መታረቅ አለባቸው። እናንተ ደግሞ በ comment ም በምንም በምንም እንትን የምትሉት እንዲጣሉ የምታባብሱ ልጆች ብታቆሙ ይሻላል። ቸሩ ነው ጥፋተኛ፣ ለሙ ነች ጥፋተኛ፣ እንትና ነው ጥፋተኛ ከማለቱ ይልቅ ማስታረቁ ይሻላል፣ ቢታረቁ ይሻላል። እንግዲህ ዞላ ቲዩብም ተናግሯል። እኔ ሽማግሌ ሆኜ አስታርቃለሁ ሲል ነበረ ትላንትና። ልክ እንደዚህ ይሄ እንደዚህ አይነት ነገር ይበረታታል። በቃ ሽማግሌ የሆናችሁ አስታርቁ። ምክንያቱም እስካሁን ድረስ እኔ ሳይ ሁለቱ ብቻ ናቸው ሲጣሉ የነበረውም። ከዛ ደግሞ በቃ ብዙ ሲወራ ነበር፣ ብዙ ነገር ፍቅር አይደለም የውሸት ነው ብዙ ብዙ ነገር ሲባል ነበር። ነገር ግን ፍቅር እንኳን ባይሆን አብረን ጠጥተናል፣ አብረን በልተናል ብለዋል። እንግዲህ የለሙ እናት እናትን የሚያክሉ በመሀል የሚገቡት የምር የእውነት ጸብ ቢጣሉ ነው እንጂ እኚህ እናት ትልቅ ሰው ናቸው። ለሙን የምታክል ልጅ አድርሰዋል። እንግዲህ እንደምታውቁት ለሙ ራሱ ትልቅ ሰው ነች። እሳቸው ደግሞ አስቡት እኚህ ትልቅ ሴትየው እንደዚህ በውሸት ታረቁ እንደዚህ መሆን የለባችሁም ብለው አይመጡም። የውሸት ጸብ ቢሆን ኖሮ ማለት ነው። ብዙዎቻችሁ የውሸት ጸብ ነው ለዩቱብ ለመሸቀል ነው ምናምን የምትሉ አላችሁ። ሲቀጥል ለምለም ደግሞ አፏ አይቋጥርም ሲጀመር የውሸት ቢሆን ሳታውቀው የሆነ ስታወራ ታፈርጧለች ሲጀመር ማለት ነው። የውሸት ነገር ከሆነ የምታወራውን ስለማታስተውል ዝም ብላ ስለሆነ የምታወራው ሳታውቀው ነው የምታፈርጠው የውሸት ቢሆን ኖሮ። ስለዚህ ውሸት አይደለም ጸቡ፣ ፍቅሩ እውነት ይሁን ውሸት እሱ ፈጣሪ ይወቅ፣ አላውቅም። እንግዲህ ቸሩም የልቡን እሱ ነው የሚያውቀው። የምር አፍቅሯት ይሁን አይሁን አላውቅም። ግን ነጋ ጠባ ጠዋት ማታ እንግዲህ ስንት ዓመት ቪዲዮዎችን ወደኋላ ተመልሼ እንኳን ሳይ በጣም የቆዩ ከአመት በፊት ራሱ የተሰሩ አሉ። ለሙ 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 የሚል እንግዲህ እሱ ነው የሚያውቀው። ትክክለኛ ፍቅር ይሁን አይሁን እሱ ነው የሚያውቀው። በእርግጥ ሰሞኑን እንደምታዩት ታሟል። የታመምኩት በፍቅር አይደለም ብሏል። በእርግጥ ግን የውስጡን ፈጣሪ ነው የሚያውቀው። ግን በዚህም ወጣ ወረዳ እናንተ የምታጣሉ ልጆች አረ please አታጣሏቸው። መልካም መልካም ነገር አውሩ፣ የሚያስታርቅ ወሬ እንጂ ቸሩ እንደዚህ ነው፣ ቸሩ ነው ጥፋተኛ፣ ቸሩ አይሆንሽም፣ ቸሩ በዚህ ጋር ወጥቶ ከዛ ደግሞ ቸሩ ጋር ሄዳችሁ ለምለም አትሆንህም፣ ብር ነው የምትፈልገው፣ ብር ነው የምትወደው ምናምን የምትሉ ልጆች አቁሙ። ሲጀመር ማንኛውም የሰው ልጅ ብር አያሸንፈውም። ይሄ ማወቅ አለባችሁ። ብር ብላ ብትገባ እንኳን እኔ እንጃ ብርር ብላ ነው የምትቀረው። በአንድ ቀን ነው ብርር ብላ የምትወጣው ከዛ ቤት። ምክንያቱም ብር ብላችሁ ገብታችሁ ሰላም የሚባል ነገርም አለ። ሰላሟን ነው የምታጣው ለብር ስለሆነ የገባችሁ። ከማትወደው ሰው ጋር አንድ ቤት ውስጥ መኖር በጣም ከባድ ነው፣ ለአንድ ቀንም እንኳን ማለት ነው። ስለዚህ እሷ ለጊዜው ብር ብር ቢመስላትም ብር መውደድ ብር ያለው ቢመስላትም ነገር ግን ህይወትን እንዲሁ በተግባር ስታገኘው ስትገባበት ታውቋለች። ብር ብር ብቻ ያለበት ፍቅር የሌለበት ምን ያክል ከባድ እንደሆነ ማለት ነው። ስለዚህ ብር ትወዳለች የምትሉ ብር የሚጠላ የለም። ሲጀመር ሁላችንም እንወዳለን ብር። ፍቅርና ብር ደግሞ አይገናኝም። ፍቅር በብር በፍጹም አይተካም። በእርግጥ ጊዜያዊ ፍቅር ሊሆን ይችላል አብሮ life ን ለማሳለፍ ከዛ በኋላ ለመለያየት እንጂ ዘላቂ ህይወት ትዳር ያለ ፍቅር አይሆንም። ከባድ ነው፣ ይከብዳል። ብዙ አሁን በዘመናችን ብዙ እየተጋቡ በአንድ የሚፋቱት በዚህ ምክንያት ነው። በብር ብለው ያለ እኩያቸው ያለ ፍቅር ተጋብተው ከዛ አብሮ አይቆዩም። ስለዚህ ከባድ ነገር ነው። ብር ትወዳለች እያላችሁ ለሱ የምታወሩ እሷ ጋር ደግሞ ሄዳችሁ አይሆንሽም የውሸት ፍቅር ነው የምትሉ አቁሙ። ምክንያቱም እነሱ ትናንሽ ልጆች አይደሉም፣ ትላልቆች ናቸው። ያገናዝባሉ፣ ያውቃሉ። ስለዚህ በቃ ይታረቁ። እናንተ ታባብሳላችሁ። ሄዳችሁ እሷ ጋር የምትጽፉት comment እና እሱ ጋር የምትጽፉት comment ሲያነቡ የባሰ ይባባሳል፣ ነገሩ ይጧጧፋል። ስለዚህ ይታረቁ። ባይጋቡ እንኳን ይታረቁ። በቃ አብሮ በልቷል፣ አብሮ ጠጥቷል። የነፂን እናት እስኪ ደስ እናሰኛቸው። እንደው ከቻላችሁ ልክ እንደ ዞላ አይነት ትላልቅ ሽማግሌዎች፣ ዞላ እንግዲህ ሽማግሌ ነኝ ብሏል። ትላልቅ ሽማግሌዎች እየሄዳችሁ እስኪ አስታርቁ። እየሄዳችሁ ብታስታርቁ የሚያስታርቅ comment መጻፍ ራሱ እኮ ያስታርቃችኋል። ተመልካቾቿን ያንን ሁሉ ተመልካች ላለማስከፋት መስዋዕት ከፍላ እሷም ትታረቃለች፣ እሱም የራሱን ተመልካች ላለማስከፋት ለክብር ሄዶ ይታረቃል ማለት ነው። እናንተ የማስታረቂያ comment ብጽፉላቸው። ስለዚህ የሚያጣላ comment ሳይሆን የሚያስታርቅ የፍቅር comment ጻፉላቸው please። ምክንያቱም እኚህን የሚያክሉ እናት ወጥተው በአደባባይ እኔ የእነሱን ጸብ እቃወማለሁ ለምን ተጣሉ ብለዋል። እንግዲህ live ላይ ትላንትና ማታ። ስለዚህ የለሙ እናትም ይሄንን ጸብ ተቃውመዋል። ስለዚህ አስታርቋቸው please። ትላልቅ ሽማግሌዎች እንደነ ዞላ እንደነ አሞራው መዝናኛ ምናምን እስኪ አስታርቋቸው እና እንደዛ ነው እላችኋለሁ። ጥሩ comment ለመጻፍ ሞክሩ። ይቺን ላቀብላችሁ ነው የመጣሁት። እንግዲህ የለሙ እናት ወጥተው በአደባባይ እንዲታረቁ እንደተናገሩ ልነግራችሁ ነው የመጣሁት። በእርግጥ live ወዲያው ቢቋረጥም ግን መልእክታቸውን ከመናገር ወደኋላ አላሉ። መልእክታቸውን ሰምተናል። ስለዚህ እኛም መልካም እርቅ መልካም እድልን እንመኝላችኋለን። መልካም ጊዜ ይሆንላችሁ። ለቻናል አዲስ ከሆናችሁ subscribe አድርጉ። ቻው፣ መልካም ጊዜ።